አመሰግናለሁ። እኔ እንዳወራ ፕሮግራም አዘጋጆች ሲሰጡኝ ርዕስ ኮሎኔል መንግስቱ ኃይለማርያም ላይ እንዳወራ ነው። እንደምታስታውሱት የዛሬ 15 ቀን 28 ዓመት፣ የዛሬ 15 ቀን 28 ዓመት ይሞላዋል እሳቸው ሀገር ጥለው ከሄዱና 28 ዓመት ከ15 ቀኑ ነው ማለት ነውና ፕሮግራማቸው ቢካሄድ የዕለት ሁለት ነበረ እኔ እዚህ መጥቼ እንዳወራ የተፈለገው። በአጋጣሚ በእሳቸው ሀገር ጥለው ሲሄዱ እኔ ምሳ ላይ ነበርኩ፣ አስታውሳለሁ። ምናልባት ሁለት ወይ ሶስት ጉርሻ ሲቀረኝ ነው ዜናውን የሰማሁት። ያችንም ሳልጎርስ ተነስቼ ደነስኩኝ። Break ነው የደነስኩት፣ ከጓደኛዬ ጋር ነበር። አሁን በህይወት ይኑር አይኑር አላቅም። ለጥለው ሄዱና እንደ ትልቅ መፍትሄ ነው የወሰድኩት። ኮሎኔል መንግስቱ አሁን እዚህ ላይ ቀና ስትሉ ሁለት hook ኦች አሉ። ፎቶግራፋቸው እዚህ ጋር ይሰቀል ነበር። በ1983 ላይ ነው የወረደው። እዛ ጋር ነበር የሚቀመጡት። ያ ቦታ ቀዳማዊ ሥላሴ ይቀመጡበት የነበረ ቦታ ነው። ዙፋን አለበት፣ ቅርስም ነው። እሳቸው ደግሞ መሪ ከሆኑ በኋላ ብዙ ጊዜ እዚህ ቲያትር ቤት መጥተው ተቀምጠው የተለያዩ ቲያትሮችን አይተዋል። የተወለዱት አዲስ አበባ ነው። 1933 ግንቦት ወር ላይ ነው። ከስልጣን የወረዱት በግንቦት ወር ነው። የተወለዱት ቂርቆስ ነው። አባትየው እንደዛ ይላሉ። እሳቸው ደግሞ ግለ ታሪካቸውን ሲጽፉ ፒያሳ አንድ ጣሊያን ስሪት ቤት ውስጥ ነው የተወለድኩት ነው የሚሉት። እና እኔ ሁለቱንም ካነበብኩ በኋላ በአጋጣሚ በወቅቱ በህይወት ጋሽ ስብሐት ስለነበር ዳኝነት ጠየቅኩት። አባት ቂርቆስ ተወለደ ይላሉ እና አረፋይኔ ሀጎስ ኃይለ መለኮት መዋዕል አባትየውን አግኝተው አነጋግረዋቸው እፎይታ ቁጥር 2 ላይ ወጥቶ አንብቤያለኝ። ኮሎኔል መንግስቱ ደግሞ ፒያሳ ነው የተወለድኩት ይላሉ፣ ሶስተኛ ፖሊስ ጣቢያ አካባቢ ተወለድኩ ይላሉና የትኛውን እንመን ብዬ ስለው እኛ የምናምነው አባትን ነው፣ ልጅ ሳይሆን የተወለደበትን የሚያውቅ አባት ነው ነው ያለኝ። Originally ከኦሮሞ ቤተሰብ መጣሁ ነው እሳቸው የሚሉት። እኔ ባለኝ መረጃ አባቱ የእኔ አባት ጓደኛ ነበሩ። ሃምሳ አለቃ ኃይለ ማርያም ወልዴ እኛ ቤት ይመጡ ነበር። ከአባቴ ጋር ጠጅ ይጠጣሉ። አባቴ ቢማር ምናልባት ጥሩ የፖሊስ investigator ይወጣው ነበር። ስላልተማረ investigation ይወዳል አውቃለሁ። በጣም ይፈትሻል። በቃል የሚያዙ መዓት እውቀቶች አሉት። የሚገርመው አጋጣሚ እሳቸውን ፈትሿቸዋል። ዳውሮ ዞን የሚባል አለ ደቡብ ህዝቦች ውስጥ ኩሎ ኮንታ የሚባል ቦታ ላይ አይጉራ የሚባል ማህበረሰብ ነው የእሳቸው ዘር ምንጩ። ኮሎኔል መንግስቱ ኦሮሞ ያደርጉታል። አላቅም ለምን እንደሆነ ብቻ። ኮሎኔል መንግስቱ ኢትዮጵያን ሲመሩ የ33 ዓመት ወጣት ነበሩ። ከስልጣን ሲወርዱ 50 ዓመት ሞልቷቸዋል። ከጓደኞች አንዱ ድምጻቸውን ይወደው ነበር። አላቅም እንግዲህ መልካም ድምጽ ነበራቸው ማለት ነው። ጓዶች ሲሉ እጠነቀቃለሁ አለኝ። ለምን ስለው ትዕዛዝ ለመቀበል። ትግላችን የሚለውን መጽሐፋቸውን ሁለቱንም አንብቤዋለሁኝ። ሁለቱንም ሳነብ የመጀመሪያው ላይ የኢትዮጵያ ሕዝብ 95% ከመቶ መሀይም ነው ነበር የሚሉት የመጀመሪያው ላይ። ቅጽ ሁለት ላይ ደግሞ ተበሳጭተውብናል መሰለኝ 97% ከመቶ መሀይም ነው ይላሉ። በሳቸው ስርዓት ክፉን እና የምጠላው ደስ የማይለኝ ብዬ የምጠቅሰው የቀይ ሽብር ዘመን ነው። ያ የቀይ ሽብር ዘመን የእኔ የወጣትነት መጀመሪያ ዘመን ላይ ስለነበረ ፍርሃቱ ውስጥ ተሰግስጓል። 1997 ዓመተ ምህረት ሰኔ ወር ላይ ያ ፍርሃት በደመ ነፍሴ ተቀስቅሶ ነበር። እንግዲህ ውስጣዊ አካሌ ውስጥ subconscious ውስጥ ያ ፍርሃት አለ ማለት ነውና በጣም እጠላላቸው የነበረ ዘመን ነው። ያለማቋረጥ በጦርነትና ጦረኝነት መፍትሄን አመጣለሁ ብሎ ማሰቡን አልወድላቸውም። በዛ ነበር እሳቸው መቶ መቶ የሚያምኑት። ይሄ ልክ አይደለም ብዬ አምናለሁ። ሌላ መፍትሄ እንደ ፖለቲከኛ መፈለግ ነበረባቸው። ግን ተፈጥሯቸውን ሳይ፣ ስለሳቸው የተጻፉትን ነገሮች ሳነብ born military የሚባል ነገር አለ። በውትድርና ውስጥ ሲወለድ ወታደር ሆኖ የተወለደ።
ጤና ይስጥልኝ ወገኖች ኢትዮጵያውያን፣ ይህንን በቀቀን parrot ሰማችሁት? ዘነበ ወላ። ይሄ እንግዲህ ይሄ ቪዲዮ ከተቀረጸ ዓመታት አልፈውታል። የፕሬዝዳንት መንግስቱ ኃይለማርያምን ዘር ቆጠራ፣ የአባቱን የጠጅ ቤት ወሬ አምጥቶ ነው ብሔራዊ ቲያትር መድረክና ማይክ ሰጥተው ፕሬዚዳንት መንግስቱ ኃይለማርያምን አሰድበዋል። ይሄ በህወሓት ዘመን ማለት ነው። ፕሬዚዳንት መንግስቱ ኃይለማርያምን እኔ ኮሎኔል ብዬ ጠርቻቸው አላውቅም። ፕሬዚዳንት መንግስቱ ኃይለማርያም ኮሎኔልነታቸው ያበቃው በ1975 ነው። የአብዮታዊ ሰራዊት ጠቅላይ አዛዥ ናቸው። በትከሻቸው ላይ ያለው ማዕረግ ፊልድ ማርሻል ነው፣ የሶሻሊስት ሀገሮች የሚያደርጉት። ሆኖም ግን ከወታደራዊ ማዕረጋቸው በላይ ፕሬዚዳንት ስለነበሩ ፕሬዚዳንት፣ እኔ አሁንም ፕሬዚዳንት መንግስቱ ኃይለማርያም ብዬ ነው እንጂ ኮሎኔል መንግስቱ የሚሏቸው ይሄ ምዕራቡ ዓለም እሳቸው ሶሻሊስት ኮሙኒስት ስለነበሩ በድሮ ወታደር ማዕረጋቸው እሳቸውን ዝቅ አድርጎ ለማድረግ የሚናገሩት አባዜ ነው እንጂ ኮሎኔል አይደሉም። ፕሬዚደንት ነው ብዬ የምጠራቸው እኔ። ለእሳቸው ደግሞ ልዩ ክብር አለኝ። እሳቸው በሚያዙት ሰራዊት ውስጥ ላደረግኩት ነገር ሁሉ ኩራት ነው የሚሰማኝ እንጂ የሚያሳፍር ነገር አላደረግንም። ይሄ ግለሰብ ስማቸውን ለማጥፋት መጀመሪያ የተናገረው ሰምታችሁታል። ዘራቸውን ቆጠራ ነው። የፕሬዝዳንት መንግስቱ ኃይለማርያም ሙሉ ስም መንግስቱ ኃይለማርያም ወልዴ አያና፣ ቅድመ አያታቸው አያና፣ አያና ማለት ኦሮምኛ ነው ቃሉ ራሱ፣ ስማቸው ምስክር ነው። ኩሎ ኮንታ አያና የሚባል የለም። ለምን እንደዚህ ዝቅ? እሱ አሁን ብሔረሰባትን ዝቅ አድርጎ የማየትም አባዜ አለ ውስጡ። የዶርዜ ብሔረሰብ ተወላጅ ነው በአባቱም በእናቱም። ዶርዜ ብሔረሰብ እንደነ አሰፋ ጫቦን የመሰሉ ታላላቅ ምሁራንን ያፈራ ብሔረሰብ ክብር ያለን እኛ ለማንኛውም ብሔረሰብ። ሁሉንም የኢትዮጵያ ሕዝብ ደግሞ እኩል ያደረጉት በጉልበት ፕሬዝዳንት መንግስቱ ኃይለማርያም ናቸው። ሊመሰገኑ ነው የሚገባው። በጉልበት ሁሉንም አንዱ ከአንዱ እንዳይበልጥ ለዘመናት ሕዝብ ለእኩልነት፣ ለዲሞክራሲ፣ ለነጻነት ሲታገል የነበረውን በጉልበት እኩል ያደረጉ፣ በድሃና በሀብታም መካከል ኑሮ እንዲስተካከል ያደረጉ ታላቅ መሪ ናቸው። በጣም ነው የምንወዳቸው እኛ። እሳቸው በሚመሩ ሰራዊት ውስጥ እኮ እኛ ከእጅ ወደ አፍ የሆነች ምንም የማትረባ ደሞዝ ነው የነበረን፣ ግን ውስጣችን የሀገር ፍቅር ስሜት ነበረን። እንዲህ አይነቱ ሆዳም ደግሞ ተመልከቱ፣ ሰራዊቱ ሲፈርስ የህወሓቶች አሽቃባጭ ሆኖ የነሱ ጅራት ሆኖ ስንት ነገር ሀገር ሲያተራምሱ ከነበሩት ጠላቶቻችን ጋር የነበረ አሳፋሪ ባለጌ ነው። በጣም የሚያሳዝነኝ ምንድን ነው፣ መድረክ ሰጥተው ማይክ ሰጥተው የሚያስለፈልፉት ሰዎች። ይሄ አሁን ይሄ የተቀረጸው ቆይቷል። ዶክተር እንዳለ ጌታ ነው ብዙ ጊዜ እየጠራ ያቀርበዋል። አያውቀውም። በሚጽፋቸው ጽሁፎች ደግሞ ተመስጦም ይመስለኛል። የባህር ኃይሉ ደግሞ በእንደዚህ አይነቱ ሰው ሲጠራ በጣም ያሳዝናል። አንድ ነገር ልንገራችሁ። ዘነበ ወላ ወደ ባህር ኃይሉ ሲገባ በባህር ኃይሉ መስፈርት አይደለም። የባህር ኃይሉን ስታንዳርድ አሟልቶ አይደለም። ባህር ኃይል ለስፖርተኝነት ከአራተኛም ከሶስተኛም ከተገኘው ብቻ በስፖርት በሩጫ እንደ ማንኛውም ጦር ክፍል አየር ኃይል እነ ምሩጽ ይፍጠር የተማሩ አይደሉም፣ ግን ለስፖርት ተቀጥረዋል፣ ኖረውበታል። ዘነበ ወላም ሲቀጠር ለቦክስ ስፖርት ነው የተቀጠረው። በቦክስ ስፖርትም አልተሳካለትም፣ አልቻለም። በህይወት አሉ ማስተር ቺፍ ግርማ ዘውገ የቦክስ ስፖርቱ ኃላፊ የነበሩት አባረሩት። አይሆንም ሲል ከዛ በኋላ የባህር ኃይሉ ደግሞ አይ እስቲ ብለው በተለማማጅነት ጦር መርከብ PT-04 ላይ መደቡት። የስምንተኛ ክፍል ተማሪ ነው እንግዲህ ይታያችሁ። አልቻለም። እዛም በተለማማጅነት ለወራት ቆይቷል። የነበሩት አለቆች አባረሩት። ፖለቲካ መምሪያውን ሄዶ እኔ ስነ ጽሁፍ ጎበዝ ነኝ አለ። ፖለቲካ መምሪያ ወሰዱት። የኢሰፓ ካድሬ ሆኖ ቁጭ አለ። የፕሬዝዳንት መንግስቱ ኃይለማርያም አካብዴ ዋና አቀንቃኝ የነበረ፣ ብታምኑም ባታምኑም ድፍን የባህር ኃይል አባላት ይመሰክራሉ። ሰርቶ አደር የሚባለው ጋዜጣ የፓርቲው ልሳን ነው። የኢሰፓ ፕሬዝዳንት መንግስቱ ኃይለማርያም የሚመሩት ፓርቲ ልሳን ዋና አቀንቃኝ የነበረ፣ እንግዲህ ጋዜጦቹ ያላችሁ የዘነበ ወላን ስም ታገኛላችሁ እዛ ላይ። ታጠቅ ጋዜጣ ይመራ የነበረው አሁን እስር ቤት ያሰሯቸው አቶ ታዲዮስ ታንቱ፣ ዘነበ ወላ ከእሳቸው ጋር አብሮ ሰርቷል ታጠቅ ጋዜጣ ላይ። ዛሬ ግን ተመልከቱት። ህወሓቶች በነበሩ ጊዜ የእነሱ አካብዴ እነሱ ስር ጅራቱን እየቆላ የፕሬዝዳንት መንግስቱን ስም ሲያጠፋ ሰማችሁት አይደለም?
ስለ ቀይ ሽብር አንስቷል። ሽብር የጀመረው ማን ነው? እኛ ያኔ ታዳጊዎች ነን። ሲጀመር የደርግ ባለስልጣኖችን ግድያ የጀመረው ኢህአፓ ነው። ራሳቸው እኮ በመጽሐፍቶቻቸው ይናገራሉ። እነ ክፍሉ ታደሰ ከሶማሊያ መንግስት ጋር በመተባበር የጠመንጃ እርዳታ ሁሉ ተደርጎላቸዋል። ሶማሊያ ድሬዳዋ እስከደረሰች ድረስ ኢህአፓ የሶማሊያ ወራሪዎች ደጋፊና የጦር መሳሪያ እርዳታ ማግኘት ክፍሉ ታደሰ የሚባለው የኢህአፓ መሪ ከነበሩት ጽፎታል። አሁን ፈልጋችሁ አንብቡት። በዛ ላይ እሳቸውን በነበሩባት የላንድ ሮቨር መኪና ወንፊት ነው ያደረጓት ጠብቀው። ከዛ ውስጥ አንድ ጥይት መቷቸው ተርፈው የኢትዮጵያን ሕዝብ የጦርነት ሱስ አለባቸው። Born for military ብሎ ሲናገር ሰማችሁት? ውትድርናን ማቋሸሽ ይለዋል። ይሄ ነው። ሌሎች መጠየቅ ላይ ደግሞ እንደተዋጋ አሁንም ቢሆን አሜሪካንን እዋጋለሁ ሲል ሰምታችሁታል አይደል? ለጆን ባይደን ሁሉ ደብዳቤ ጽፌያለሁ አለ። አሜሪካ ኢትዮጵያን ብትወጋ እኔም እወጋታለሁ ሲል ሰምቻለሁ። መንግስቱ ኃይለማርያም born for military የሚል ቃል ሲናገር ሰማሁት። የሚገርመው ነገር እሱ የማያውቀው አንድ ደደብ ሆኖ ነው እንጂ የኢትዮጵያ ሕዝብ በሙሉ፣ የኢትዮጵያ አብዛኛው ብሔረሰቡ፣ የትኛውም ብሔረሰብ ሀገሩን ለመጠበቅ ወታደር ሆኖ የተወለደ ሕዝብ ነው። ባህላችን ነው ሀገርን መጠበቅ። አያቶቻችን፣ ቅድመ አያቶቻችን አዎ ውትድርና ከቤተሰብ ሀገርህን አድን እየተባሉ በቤተ ክርስቲያንም በማንኛውም በተለይ ቤተ ክርስቲያንም ድንበርን የሚያፈርስ የተረገመ ይሁን ይላል የንጉሥ ሰለሞን መጽሐፈ ምሳሌ ላይ። ከልጅነት ጀምሮ ውትድርናን ቤተሰቦቻችንም እያስተማሩን ነው እኮ ያደግነው። እኔ አያቴ የአባቴ አባት የሞቱት ጣሊያንን ትግራይ ውስጥ ነው ሄደው ትግራይን ነፃ ለማውጣት ነው ሄደው ነው የሞቱት። ታሪካቸውን እናውቃለን። እኛም የእሳቸውን ፈለግ ተከትለን ሀገራችን፣ ድንበራችን፣ ቀይ ባህራችንን በኩራት ነው የጠበቅነው። አንድም ጊዜ ባህር ኃይላችን በውጭ ወራሪ ኃይል ተደፍሮ አያውቅም። ጥንካሬያችን ስለነበረ እና ጎበዝ፣ ይሄ ሰውዬ መድረክ ሰጥታችሁ የምታስለፈልፉ በተለይ ዶክተር እንዳለ ጌታ የኢትዮጵያ ባህር ኃይል አባላት የሰጡትን በዚህ ይሄን ቪዲዮ በዩቱብ ላይ ብሔራዊ ቲያትር ላይ የተቀረጸ ነው። Comment ኦቹን በጠቅላላ እዛ ላይ የእኛ የባህር ኃይል አባላት የጻፉትን አንብብ። ደህና ደህና ሰዎችን ታቀርባለህ። እንዳለ ጌታ፣ ዶክተር እንዳለ ጌታ የነ ጀነራል ካሳዬን የነ ኮሎኔል እኚህ ታላቁ ጀግና በቅርቡ ልጃቸው በሷ የታተመውን መጽሐፍ ስታስመርቁ ወይም ደግሞ የነበረው ቃለ ምልልስ ሁሉ የጀነራሎች ምስክርነት ይሄ ቁም ነገር ነው። እንደዚህ አይነቱን ደግሞ ባለጌ እዛ መድረክ ላይ አቅርቦ ማስለፍለፍ is nothing። በዋና ሰውየው አሁን በምን እንዳመለጠ እኮ ሁሉ ትናንትና አንድ ግለሰብ ደውሎልኝ ነበረ። በጀልባ ነው የወጣው። በጀልባ ርዕሰ ምድርም አድረ እንግዲህ ርዕሰ ምድር እኔ እዛ ነበርኩ። እንዴት አላየነውም? የመጨረሻ የካቲት 4 ግቢ ውስጥ 4 ቀን ተዋግተን ነው 3 ቀን ተኩል ተዋግተን ርዕሰ ምድር ከነበሩት የባህር ኃይል አባላት አንዱ ነበርኩ። በሙሉ እዛ ጋር የነበሩትን ልጆች አስታውሳለሁ። ከዛ ግቢ ከጦርነቱ የተረፉትን እና በጣም በጣም ይዋሻል። እንዲህ ውሸታም ሰው ለምን ኧረ ይሄ አሁን የሰማችሁትን እኔ እየከበደኝ ነው የሰማሁት። ብሔራዊ ቲያትር ላይ የነበሩ ሰዎች ያልተናደደ የለም። ውስጥ እንግዲህ ህወሓቶችም ስለነበሩ ደስ ያላቸውም አሉ። እሱ መንግስቱ ኃይለማርያምን እንደዚህ break dance ደነስኩ ነው ያለው። ወዮ ወዮ! እንደውም ምን ታዘባችሁ ይህን ስትሰሙ? የመጨረሻ ወራዳ ባለጌ እኮ ነው። ከስምንተኛ ክፍል ትምህርት ያቋረጠ ሰው ነው። ሰው 34 ዓመት ሙሉ at least አያድግም እንዴ? 34 ዓመት አሁን በጣም ነው የሚያሳዝነው። ጎበዝ እባካችሁ መድረክ እየሰጣችሁ እንዲህ አይነት ሰውን የማይረባ ሰው እያቀረባችሁ ሰውን እንትን አትበሉ፣ አታናዱ። እኛ እኮ የዛሬ ስንት ዓመት የዛሬ 30 ዓመት 84 85 ዓመተ ምህረት ላይ በወጣቶች ፕሮግራም ላይ ሲቀባጥር የነ ካፕቴን ግርማ ተከስተን ጽሁፎች ዘነበ ወላ ከጨርቆስ እያለ ሲያቀርብ ምንም አላልንም። ዝም ብለን እየሳቅን እንሰማ ነበር። አንድ ሰው ብቻ ከድሬዳዋ ጽፎላቸው ነበር ወደ ወጣቶች ፕሮግራም አዘጋጅ አነበቡት። እነሱም ደግሞ የዘነበ ወላን ጉራ አልወደድነውም የሚል ጽሁፍ ለመጀመሪያ ጊዜ አንድ ሰው ብቻ ተቃውሞ ነበር ያለ። እኛ ዝም ብለን እንስቃለን፣ ምን አገባን ይብላበት እየተባለ። አሁን ግን በዛ። ዝም አልልም። እኔ መድረክ ባገኝበት ቦታ ሁሉ የተናገራትን አጋልጣለሁ። እንዴ እኛ እንዴ ደማችን እኮ ነው የሰጠንበት። ውትድርናን እንደዚህ ሲጠላ እንግዲህ ተመልከቱ። በህወሓት ጊዜ ነው ይሄ ቪዲዮ የተቀረጸው። እነ እንዳለ ጌታነህ በጠሩት ቦታ ላይ ግን የተናገረውን ሰምታችኋል። ስለ ውትድርና ቃታ እንደሳበ ጠመንጃዬን አቀባብዬ ይላል። እኛ አራት አንዴ አቀባበል ነው፣ ተኩስ አላቆምንም እስከ የካቲት 4። ያለንበት ቦታ በመድፍ ሲመታ አመልጠን ሄድን። ጎበዝ፣ ያላችሁበት ቦታ እኮ በመድፍ ከተመታ ሁሉም ሰው ይሞታል። እና አጋጣሚ ፕሮግራሙን የሚመራ ወታደር ቢሆን በእንዳለ ጌታነህ ቦታ አስቆሞት፣ እንዴ እንዴት ነው ያላችሁበት ቦታ በመድፍ ከተመታ እንዴት ተረፋችሁ ተብሎ ይጠየቃል እኮ። እና ጎበዝ ስላዳመጣችሁ አመሰግናለሁ። እንደዚህ አይነቱን መድረክ እየሰጣችሁ የሀገር አታሰድቡ ጎበዝ። አመሰግናለሁ።